አንተ ችግኝ ትከል፣ እኛን ረሃብ በአፍጢማችን እየተከለን ትከል የኔ ጌታ።
በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርትን ተከታትሏል። ውልደትና እድገቱም አዳማ ነው። ዛሬ ያለውን ዝና ከማግኘት በፊት ነገሮች ወዳጆቹ ወይም የሚያውቁ ሰዎች ያስታውሱታል። አንድም ንቁ ተማሪ በመሆኑ፣ አንድም በተመረቀ ሰሞን እንደ ማንኛውም ሰው በሬዲዮ ጣቢያዎችና ቴሌቪዥን ጣቢያዎች አታሰሩኝም ብሎም የስራ እድል ይጠይቅ እንደነበር፣ ይህ አጋጣሚ ግን በፍጥነት ስለመቀየሩ የሚናገሩት እኔ ጋ እኮ ስራ ፍለጋ መጥቶ ነበር ተቀጣሪ የስራ ኃላፊዎች ናቸው። እሸቱ በምስልና ድምፅ በሚቀናበሩ የመድረክ ላይና የሲኒማ ስራዎች ቀስ በቀስ እየጎመራ ኮሜዲያን ነኝ የሚለውን የራሱን ውሳኔ ተከትሎ የሙሉ ጊዜ stand-up comedy በተለያዩ ቦታዎች ይዞ በመቅረብ በጣም በአጭር ጊዜ ተጽዕኖ ፈጣሪ ኮሜዲያን መሆን ችሏል። የእሸቱ ስኬት እዚህ ጋር አላቆመም። ሲያገኙ የማካፈልን ወይም ዝናን ተጠቅሞ ለጭቁኖች መድረስ ማሳየት የቻለ ሰው መሆን ቻለ። ሃይማኖትን፣ ዘርን፣ ቋንቋን ወይም ሌላ መስፈርትን ቅድሚያ ሳያደርግ አቅሙ የፈቀደውን መልካም ስራ ለመስራት ሲጣጣር የሚታይ ሰው ነው። ማህበራዊ ሚዲያን ለበጎ ዓላማ ከሚያውሉት ወገኖች ስሙ ቅድሚያ ላይ የሚሰለፍ እሸቱ ብዙ አንባቢ ሰው አይደለሁም ይላል። ነገር ግን ካነበብኳቸው በብዙ ህይወቱን ከለወጡ ወይም የህይወት ስንቅ ከሆኑ መጽሐፍ ሶስት የሚከተሉ ስለመሆናቸው ይናገራል። መጽሐፍ ስንክሳር፣ ገድለ ቅዱሳን ላሊበላ፣ አጤ ምኒልክ፣ ጳውሎስ ኞኞ የተሰኙትን እኚህም መጽሐፍ ሶስቱ ህይወቴን ለውጠውታል ይላል። ተስፋ ቆርጬ የመሸነፍ ስሜት ተሰምቶ የነበረም ይላል በአንድ ወቅት። እሸቱ በ stand-up comedy ዎች በስፋት ተመልካች ዘንድ ይታወቃል። በቴሌቪዥንና በሬዲዮ አቅራቢነት እንዲሁም በዩቲዩብ ቻናሉ ላይ በተለያዩ ይዘት ያላቸው መሰናዶዎች አዘጋጅና አቅራቢ ነው። እሸቱ መለሰ የሀገራችን የ stand-up comedy አንድ እርምጃ ያራመደ ወጣትም ነው። ተወዳጁ ሚዲያና ኮሚኒኬሽን ባለፉት 4 ወራት ከ100 በላይ የመዝናኛ፣ የጥበብና የመረጃ ሰዎችን ግለ ታሪክ ሲያወጣ ነበር። አሁን ደግሞ የኮሜዲያን እሸቱ መለሰን ግለ ታሪክ እንደዚህ ሰንዶታል። ትውልድ፣ ልጅነትና ትምህርቱን። ገና ትንሽ ሆኖ ነጠላውን አጣፍቶ በፒኮክ ወደ ገብርኤል ቤተክርስቲያን ሲኳትን በልቡ ሰንበት ትምህርት ያጠናው መዝሙር እየደጋገመ ነበር። አዳማ ለዚህ ወጣት ያጨበጨበችው ዛሬ በተለያዩ የቲቪ መስኮቶች ላይ ተመልክተው አልነበረም። እሸቱ መለሰ አዳማ ነው ተወልዶ ያደገው። ሰንበት ትምህርት ቤትና አፄ ገላውዲዮስ ትምህርት ቤት። እሸቱ እንዲህ ይላል። ቤተ ክርስቲያን ጠፍጥፋ ሰርታኛለች አስታውሳለሁ። 9ኛ ክፍል አንድ ልጅ ቤተ ክርስቲያን እንሂድ ብሎ ናዝሬት ገብርኤል ፈለገ ሰላም ሰንበት ትምህርት ቤት አስመዘገበኝ። ብዙ ነገር ተማርኩኝ። የመጀመሪያ የህይወት ፈተናም ቢሆን የቀመስኩት እዚያው ነው ይላል እሸቱ መለሰ። ቤተ ክርስቲያኗ ሁለት ዓመታዊና እጅግ ደማቅ በዓላት ነበሯት። በእነዚህ መካከል ታህሳስና ሐምሌ 18 ማለትም የገብርኤል ዋዜማ በሰንበት ትምህርት ቤት የሚቀርብ ዝግጅት አለ። ዝግጅቱ ግጥም፣ ዜማ፣ ድራማና ስነ ጽሁፍ ይቀርብበታል። ታዳሚው እጅግ ብዙ ነው። መድረክ ላይ የሚወጡት ደግሞ ከህፃናቱ ጀምሮ በጣም የበሰሉ ስራዎችን ከፍተኛ ዝግጅት ነበር እና የሐምሌ ዝግጅትን ለማቅረብ እሸቱ ለአንድ ገጸ ባህሪያት እጩ ተደርጎ ማጥናት ጀመረ። በርትቶ አሁን ከእሸቱ ጋር እንዲያጠና የተመደበው ልጅ ደግሞ ነባርና በጣም ጎበዝ ነበር። ትዝታውን ሲያስታውስ እሸቱ እንዲህ ይላል። ከኔና ከሱ የተሻለው ሰው ሐምሌ 18 ሌሊት እንደ አሸዋ በተበተነው ምዕመናን ፊት ይቀርባል። እልህ አስጨራሽ ፉክክር ውስጥ ተገባ። ተፎካካሪን በ5 ወር ጭንቅ ውስጥ መክተቴ ራሱ አስደስቶኛል። አይደርስ የለምና ቀኑ ቀረበ። ሐምሌ 18 ቀን ከሰዓት በመዝሙርና ስነ ጽሁፍ ክፍል ተጠርቼ አድናቆት ተሰጠኝ። ጸባየ ሸጋ መሆኔን ተመሰከረልኝ። ሆኖም ደባለ በልምድ ስለሚበልጥ ዛሬ ድራማ እንዲያቀርብ እሱን መርጠነዋል አሉኝ። በመጀመሪያ ላይ ሲጠሩኝ ለራሴ የነገርኩት እኔ ባልመረጥ ሊከፋኝ እንደማይገባና እዚህ የመጣሁት ከራሴ አስበልጬ ወንድሜን መውደድ እንዳለብኝ ነበር። ሆኖም ሁለቱ ኃላፊዎች እንዳልተመረጡ ሲነግሩኝ መርዶ መሰለኝ። ሰዎችን ከተለየሁ በኋላ ንዴቴን መቆጣጠር አቅቶኝ የቤተ ክርስቲያኗን ቅጥር ግቢ ጥዬ ወጣሁ። ሆኖም ራሴን ተቆጣጥሬ ተመልሼ ሌሊቱን ወደ አሳደገ ቤተ ክርስቲያን ዝግጅቱን ታደምኩ። እንዲያውም በሰንበት ትምህርት ቤታችን የቀረበውን ዝግጅት አስደስቶኝ ለሚቀጥለው ዓመት በሚገርም ብቃት እንደምመጣ ቃል ገባሁ። የሆነው እንዲያ ነበር። ከዚያ በኋላ ድራማ በማቅረብ ብቻ ሳይሆን እስከ መጽሐፍም አስተዋጽኦ አደረግኩ። ጭራሽ ተፎካክረን ያሸነፈኝንም ስድ ንባብ ጽፌ ዓለም ሰፊ መሆኗን አብረን ተወን አሳየን። ፈረንጅ እንደሚለው ላያችን ላይ የዘጉብንን በር ህንፃውን ገዝተን እናሳያቸዋለን አይነት መሆኑ ነው። ይህንንም ልምድ 11ኛ ክፍል ታሪክ ላይ ተጠቀምኩት። መምህራችን የአፄ ቴዎድሮስን፣ አሉላ አባነጋን፣ አፄ ዮሐንስና የጀግኖቻችንን ታሪክ በድራማ መልክ እንድናቀርብ አዘዘን። የኔ ቡድን ተማሪዎችን የሰንበት ትምህርት ቤት ልምዴን ተጠቅሜ ከጥናት እስከ ገጸ ባህሪ ምደባ ተሳትፌ የድራማውን ቀን ከክፍላችን አንደኛ ወጣን። ሌሎችም የ11ኛ ክፍል ተማሪዎች ብዙዎቹ እንዳስጠናቸው ጠይቀውኝም ረድቻቸዋለሁ።
ህይወት የጅማሮ እሸቱ መለሰ ከአዲስ አበባ ዩኒቨርሲቲ በ2004 ዓ.ም ከተመረቀ በኋላ ህይወት ለሱ አልጋ ባልጋ አልነበረችም። በቲያትር ጥበባት ዲግሪውን ከያዘ በኋላ እንዳሰበው ቲያትር ቤቶች ወይም የፊልም ኢንዱስትሪ ብሎም የመዝናኛ ዓለም አዲስ መጤን የሚጋብዙ አልነበሩም። ነገሮች የተቆላለፉ፣ በዝምድናና በመተዋወቅ የሚሰሩ ነበሩ ይላል እሸቱ መለሰ። እሸቱ ወደኋላ መለስ ብሎ ሲያስታውስም ከተመረቅኩ በኋላ ያሉ 3-4 ዓመት እጅግ ከባድና ተስፋ አስቆራጭ ነበሩ ይላል። የግሌን የማስታወቂያ ድርጅት ከእህቴ ባል ጋር ከፈትን፣ ግን እንደታሰበው አዋጭ አልነበረም። ስራዎች የሚሰሩት በመተዋወቅ ነበር። ቤት ተከራይተን ንግድ ፈቃድ አውጥተን ባዶ ቤት ታቅፎ መዋል የተለመደ ሆነ። ከኔ አልፎ እህቴንም የእህቴን ባልንም እንዳከሰርኩ ተሰማኝ። ያኔ ከባድ ጭንቀት ውስጥ ገብቼ ነበር። እንደማልጠቅምና ለምን እንደተፈጠርኩ አማርር ነበር። ቤቴን ዘግቼ መዋል ጀመርኩ። የተሰላቸና ተደጋጋሚ ቀኖችና ህይወት መምራት ጀመርኩ። አንድ ቀን ማለዳ ግን ነገሮች ተለወጡ። ማማረሬን ተውኩ። ሰው አድርጎ ነው የፈጠረኝ። አሞራ ወይም ዋሊያ ወይም ደግሞ ሸለመጥማጥ አድርጎ አይደለም የፈጠረኝ። ሰው ነኝ አልኩኝ። መተንፈስ የምችል፣ ማውራት፣ መራመድ፣ መቆም፣ መተኛት የምችል፣ ወጣ ብዬ ደም ብለግስ የአንዲት ወላድ እናት ነፍስ ማዳን የምችል ሰው ነኝ። ያኔ ማለዳ መነሳት ጀመርኩ። ከፀሐይ ጋር ሰዎችን ማግኘት ጀመርኩ። ስለ ስራ ከተለያዩ ሰዎች ጋር ማውራት ጀመርኩ። ያኔ ነበር የእኛ ፕሮግራምን መድረክ ለመምራት የታጨሁት። Girl Effect Global ከተባለ ተቋም ጋር 11 መድረኮች በተለያዩ የሀገሪቱ ክፍሎች እየተዘዋወርን አቀረብን። አዘጋጆችን ተመልካቾችም ልብ ውስጥ ለመግባት ቻልኩ ይላል እሸቱ መለሰ። በየኛ ሬዲዮ ፕሮግራም ለዓመታት አቅራቢነት ሰርቷል። በ2010 ዓ.ም በአይነትም በአቀራረብም ከፍ ያለ stand-up comedy ለመድረክ አበቃ። ያኔ እሸቱ በደንብ ህዝብ ውስጥ መግባት ቻለ። የእሱ መድረኮች ለመሳተፍ ረጃጅም ተመልካች ሰልፎች መታየት ጀመሩ። ከ7 በላይ የሙሉ ሰዓትና stand-up comedy ዎች ለመድረክ አብቅተዋል። በ2012 ዓ.ም መስከረም ወር እሸቱ በተመልካች ድምፅ ተመርጦ በኢቢኤስ ቴሌቪዥን ጣቢያ የሚተላለፈውን የቤተሰብ ጨዋታ የተሰኘውን የፕሮግራም ማቅረብ ጀመረ። በዛም ተመልካች አድናቆትና ክብር ማትረፍ ችሏል። በአሁኑ ሰዓት እሸቱ ዶንኪ ቲቪ የተሰኘ የዩቲዩብ ቻናል ያለው ሲሆን ከ2 ሚሊዮን በላይ subscriber ያለው ቻናል ነው። በወር እስከ 1 ሚሊዮን በላይ ሰዎች ይከታተሉታል። 40 ዝግጅቶችን በወር ለተመልካች ያደርሳል። ዶንኪ ቲዩብ የመረጃና የመዝናኛ ዝግጅቶችና የበጎ አድራጎት ቪዲዮዎች ይለቃል። በበጎ አድራጎት ስራዎች እስካሁን ብዙ ሚሊዮን ብር አሰባስቦ ለተቸገሩ እናቶችና ለታመሙ ህጻናት፣ ወጣቶች እንዲሁም ለመስጊድና ቤተክርስቲያን መስጠት ችሏል። ዶንኪ ቲዩብ በቋሚነት ለ21 ወጣቶች የስራ ዕድል ፈጥሯል። እሸቱ መለሰ በቅርብ የሚያውቁት ለስራው ያለውን ፍቅርና ትጋት፣ በተለይም ቡድን በማዋቀርና የስራ ክፍፍል በመስጠት ለተለያዩ ወጣቶች የስራ ዕድል መፍጠሩ እንደሚያስገርማቸው ይናገራሉ። እሸቱ ስራዎቹ በቡድን ሲሰሩ ጠንካራ ይሆናሉ የሚል እምነትም አለው። በተጨማሪም ባልደረቦቹ ስራዎችን ወደውት እንዲሰሩና የአለቃና የሰራተኛ ስሜት እንዳይሰማቸው ማድረግ ላይ ጎበዝ ወጣት ነው። የተሻለ ገቢ እንዲኖራቸውም ይጥራል። ከዚያ በዘለለ ለስራው ትጉ መሆኑን የሚያሳየው ከሚያቀርባቸው መድረኮች በፊት የሚያደርጋቸው ተደጋጋሚ ሙከራዎችና አስተያየት የሚያሰባስብበት መንገድ ነው። የኮሜዲ ስራዎቹ ለህዝብ ከመቅረባቸው በፊት በቅድሚያ የተመረጡ ሰዎች ተመልክተውት አስተያየት ይሰጡታል፣ ይቀበላል። ከዚያ ውጭ የግል ስብዕናው ደግሞ ይበልጥ የሚያስደስት ነው። ሰው ያከብራል፣ ለማገዝ ይጥራል። በአንድ ወቅት እሸቱ መለሰን አንድ የታመመ ወጣት በዩቲዩብ ቻናል እርዳታ እንዲያገኙ እንዲረዳው የጠየቀው ጋዜጠኛ እሸቱ የመለሰለትን እንዲህ ያስታውሳል። በአንድ ወቅት ለአንድ ወንድማችን የገቢ ማሰባሰቢያ እያደረግን በእርሱ የዩቲዩብ ቻናል ማስታወቂያ እንዲሰራልን ብቻ ጠየቅኩት። በሰዓቱ በርካታ ወገኖች በቻናሉ ፕሮግራም እንዲሰራላቸውና እርዳታ እንዲደረግላቸው ወረፋ አስይዞም ነበር። በዚህም ተራው እስኪደርሰው የግሌን ከአስራት በኩራቴ ላይ ልለግስ በሚል ቼክ ጽፎልናል። ከገንዘብ በላይ የተናገረው ንግግር አስገራሚ ነበር። ይህ የኔ ገንዘብ አይደለም፣ ይህ የዋህ ህዝብ ነው የሰጠኝ። ስለዚህ የተሰጠኝን መልሼ የሰጠው እንጂ ምንም የፈጠርኩት ነገር የለም ነበር ያለኝ። እሸቱ መለሰ stand-up comedy ስራውን በጥናት ላይ ብቻ ተመስርቶ ያከናውናል። በዶንኪ ቲዩብ የሚያቀርባቸው መሰናዶች ብዙዎች የማነጽ አቅም ያላቸው ናቸው። እሸቱ ከተመረቀ 10 ዓመት ይሞላዋል። በዚህ 10 ዓመት ጊዜ ውስጥ በበርካታ ውጣ ውረድ አልፎ ዛሬ ላይ መድረስ ችሏል። እሸቱ በህይወት ስኬትን ሲፈልግ ነበር። ዛሬ እሸቱ በአንድ በኩል ስራ ፈጣሪ ነው፣ ደግሞ በሌላ መልኩ የኪነ ጥበብ ሰው ነው። እሸቱ ወጣቱን ትውልድ ወክሎ፣ የሚዲያ ዘርፉን ወክሎ ጥሩ ተምሳሌት መሆን የሚችል ነው። እነሆ አጠር አድርገን አዲሱን ትውልድ እንዲያውቀውም ታሪኩን አቅርበንላችኋል። ስለ እሸቱ ያላችሁን አስተያየት እስኪ በ comment መስጫው አጋሩን። ለዛሬ በዚህ ተሰናበትናችሁ።